ቅዳሜ ከሰዓታችን እንደቀጠለ ነው የሚገኘው። እንግዲህ ከጉንፋን ጋር ብንሆንም ደግሞ ማንበብ አይቆምምና አዎ፣ ስለ ንባብ ደግሞ እንወያይ ዘንድ አንድ መጽሐፍ መርጠናል። እንግዳችንም ከሀገር አሜሪካ መጥቷል፣ ስቱዲዮ ነው ያለው። ከዛ በፊት ግን ምን ይሰኛል፣ ማን ይባላል የሚለውን ዘጌ እንስማ።
አዎ፣ እውነተኛ ታሪክ ላይ የተመሰረተ እንግዲህ ግለ ታሪክ መጽሐፍ ነው። ከስደቴ ጀርባ ይሰኛል። አለማየሁ ማሞ የመጽሐፉ ደራሲ ነው። እንግዲህ ደራሲው እዚህ ስቱዲዮ ያለ፣ ቆመን እንቀበለው።
መልካም።
እሺ።
እሺ፣ እናመሰግናለን። አረፍ በሉ። መልካም። ደራሲ አለማየሁ ማሞ፣ በቅድሚያ እንኳን በሰላም መጣ፣ እንኳን አደረሰን እንልሃለን።
እንኳን ደህና ቆያችሁኝ። Thank you so much። እንኳን አብሮ አደረሰን።
አለማየሁ፣ እንግዲህ አሌክስ እያልን አንደኛው የእንግሊዝኛው መጽሐፍ ላይ አሌክስ ወልደ ሚካኤል ነው የሚለው። ከስደቴ ጀርባ እውነተኛ ታሪክ ነው። እንግዲህ ታሪኩ በአብዛኛው አሜሪካን ሀገር ይቃኛል። ግለ ታሪክም ነው እና ይህንን መጽሐፍ ተነፈስኩበት፣ ኡፍ አልኩበት አይነት ስሜት አለው ይሄን መጽሐፍ። እና እንደዚህ ያሰኘህ ታሪክ የትኛው ነው? ተነፈስኩበት እንድትል ያደረገ ታሪክ የትኛው ነው?
የመጀመሪያው በወጣትነት ዘመን የነበሩ ወይም በወቅቱ የተሰሩ ታሪኮች ሁልጊዜ አይምሮ ውስጥ ነበሩ። High school እንደጨረሽ የትምህርት ቤት ታሪክ፣ then ዕጣ ክፍል ወዴት ነው፣ ወደ ዩኒቨርሲቲ ገብቼ graduate አድርጌ እንትን ልበል ወይስ ደግሞ፣ ያ አንዱ ታሪኬ ነው። በጣም ምቹና እንትን የሚስብ ታሪክ ነው። እሱን አንድ ላይ ከዚህ ጋር ባደርገው ጥሩ ነው ብዬ ነው ያነሳሁት። Then የኔ ቤተሰቦች አሉ፣ የአባት የእናት ፍላጎት አለ፣ ልጃችን ምን ቢሆን ጥሩ ነው፣ እሱ እሱ አለ። ከዛ ያንን ከምልሽ ከአዲስ አበባ እስከ አስመራ ያለውን ታሪክ በደንብ እዛ ላይ እንትን ብዬዋለሁ። ከአዲስ አበባ all the way አሜሪካ ያለውን እነዚህን ነገሮች
ሀሳብህን ውስጥ የነበረውን ነገር ያሰፈርክበት።
Exactly.
ለዛ ነው ተነፈስኩበት ያልከው።
Yes.
አለማየሁ፣ እንግዲህ መጽሐፍህ በሁለት መልኩ እንግዲህ አንድም ሁለትም ነው ወይም ደግሞ ሌላ ነገር ደግሞ ካለው ታጫውተናለህ። ከስደቴ ጀርባ የሚል እና Unwritten Silence በሚል የእንግሊዝኛ ርዕስ ሁለቱንም ነው ይዘህልን የመጣኸውና ስለ ሁለቱ መጽሐፍ አንድነት፣ ልዩነት እስኪ እናንሳ።
Okay.
መልካም።
ያኛው የአማርኛው version ሙሉ ለሙሉ አማርኛ ነው። እንግዲህ እንዴት ነው የታሰበው? ለውጭ ለሚኖረው ዲያስፖራ ወይም የኢትዮጵያዊ access ለማድረግ የግድ መተርጎም አለበት የሚል ሀሳብ መጣ።
ስለዚህ ትርጉም ነው ማለት ነው።
ትርጉም ሙሉ 100% ትርጉም ነው።
መልካም።
እንግዲህ ከስደቴ ጀርባ አማርኛው ታሪክ ማለት ነው፣ ግለ ታሪክ ነው፣ እውነተኛ ታሪክ እና በጣም ሳቢ። አሜሪካን ሀገር እንዴት ገባ? እስኪ ከስደትህን ጀምር።
አሜሪካን ሀገር 10 ዓመት በፊት ነው የገባሁት። ወደዛ ስገባ የተለያዩ ምክንያቶች ነበሩኝ። በወቅቱ 10 ዓመት በፊት የነበረው እንትን አንዳንድ ጊዜ ለእኔ፣ ለቤተሰቤ እንዲሁም በዙሪያ ላሉ እንትን ምቹ ሁኔታ አልነበረም። በዛ ምክንያት ወደ ውጪ ወጥቼ ኑሮዬን እና ትምህርቴን የኔንም የልጆቼንም እንትን ለማሻሻል በሚል ፕላን አድርጌ ነው ወደ አሜሪካን የሄድኩት። ስሄድ እኔም ባለቤቴም የ invitation እንትን ነው የሄድነው። በኋላ ላይ ግን ተነጋግረን እኔ እዛ መማር ስለነበረብኝ እዛ ሆኜ ያመለከትኩት ዩኒቨርሲቲ ተቀበለኝ። ሲቀበለኝ በቀጥታ እዛው መቅረት እንዳለብኝ ወሰንኩኝ። ትምህርቱን already ከጀመርኩ በኋላ አሜሪካን ሀገር አልጋ ባልጋ አልነበረም ለእኔ። ስለዚህ እንትኑን በመሀል አቆምኩና ወደ ስራ ምናምን ገባሁ። ቤተሰቦቼን ወደ አሜሪካ ካስገባው በኋላ
ልጆችህንም?
ልጆቼን then ጥሩ ሁኔታ ላይ ስለነበርኩ ተመልሼ ወደ ዩኒቨርሲቲ ገባሁ። አካሄዴ እንደዛ ነው። ግን ከዛ በፊት a lot of ውጣ ውረዶች አሉ። እነሱንም በተወሰነ ደረጃ መጽሐፌ ላይ ያካትቸዋለሁ።
አለማየሁ ማሞ፣ ምን አይነት ሰው ትመስለኛለህ?
እሺ።
ጥንቁቅ ሰው፣ እያንዳንዷን ነገር እንግዲህ ከጽሁፍህ ነው፣ ዛሬ ነው በአካል ያየው። ጥንቁቅ ሰው ማለት የጉዳዩ ትልቅነትና ትንሽነት ብለህ የምትፈርጅ አይመስለኝም life ላይ።
Thank you.
ከጽሁፍ ነው አሁንም እና calculated የሆነ ይሄ ነገር ይሄ ቢሆን ይሄ ነው ይሄ እንደዚህ አርቆ የሚያስብ አይነት ትመስለኛል። ለምን በለኝ።
እሺ።
እዚህ ጋር ምን አነበብኩ መሰለ? ጉዞህ ላይ ሁለቱም የጉዞ ሻንጣዎች ተዘጋጅተዋል ወደ አሜሪካ ልትሄዱ እና ማለት too detail እንደሆንክ
ኪሎ እና የተዘረዘሩት ነገሮች አሁን በጣም ገርሞኛል።
ጎሽ። አንቺ ደግሞ ግምት ላይ እኮ ጎሽ። ሸልሙልኝ፣ ሸልሙልኝ፣ ሸልሙልኝ።
በርበሬ ሚጥሚጣ ሳይቀር የተዘረዘረው እሱም በጣም ገርሞኛል።
ሁለቱም የጉዞ ሻንጣዎች ተዘጋጅተዋል። በውስጣቸው 23 ኪሎ ግራም የሚመዝኑ ለምግብ የምንጠቀምባቸው ቅመማ ቅመም፣ በርበሬ፣ ሚጥሚጣ ተነጥሮ በማቀዝቀዣ እንዲደርቅ የተደረገ እና በፕላስቲክ የታሸገ ቅቤ የመሳሰሉት እንዲሁም በሁለት ሻንጣዎች የሁለታችን አልባሳቶች አየር መንገድ በሚፈቅደው የሚዛን ልኬት መሰረት 46 ኪሎ ግራም መሆኑን ለማረጋገጥ በአካባቢያችን ወደሚገኙ የእህል ወፍጮ ቤት ከብሪሞን ጋር ሄድን። ይሄ ማንኛውም ኢትዮጵያዊ ወደ ሀገር አሜሪካ የሚሆን ወደ አውሮፓ ብቻ ወደ ውጭ ሀገር ሲሄድ ወፍጮ ቤት ያለውን ውለታ፣ የወፍጮ ቤት ኪሎ ግራም ይሄ እኔ ምን አይነት ሰው እንደሆንክ የነገረኝ ነው። ጥንቁቅ ነህ። ዋጋ ሰጥተው ነው እዚህ ውስጥ ያስገባው። እዚህ ውስጥ አየህ፣ የሁሉም ዲያስፖራ የሁሉም የውጭ ሀገር ጉዞ ውስጥ ትዝታ አለ። በተለይ የወፍጮ ቤቱ ጉዳይ
ግን ትኩረት ተሰጥቶት አያውቅም።
ትኩረት ተሰጥቶት አያውቅም። ሌላ ሌላ ነገሩን ነው የምናነበው እና በጣም too detail እንደሆንክ፣ ጥንቁቅ እንደሆንክ የሚያሳይ ነው። ተሳሳትኩ?
No, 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 no፣ አልተሳሳትክም ዮኒ። 7 ዓመት እያንዳንዷ ነገር ውስጤ ነች ያለችው። ስለዚህ እንትን ማለት አለብኝ እንዳልከው አሁን ሁሉን ነገር አዘገጃጀን፣ luggage ኡ everything አዘገጃጀን እና የአየር መንገድን እንትን መጠበቅ አለብን። አንድ ጓደኛ ብሪሞ ብዬ እሱ ጋር የገለጽኩት አለ።
የቤተ ክርስቲያን አገልጋይ።
የቤተ ክርስቲያን አገልጋይ ነው። በጣም ጓደኛዬ ነው። ሳገባ የነበረኝ እንትን ነው። በጣም ደስ የሚል ጓደኛዬ ነው እና ከሱ ጋር ያዝንና እኔ ኖርበት ከነበረው almost በጣም ብዙ ዋጋ አይደለም፣ ርቀት የለውም። አስመዝነን እንትን መሆን አለበት። ሄደን አስመዝነን ይዘን መተን ምልህ ቢጻፍ እኮ ምንም ችግር የለውም። እያንዳንዷን detail መጻፍ።
በጣም እኮ ገርሞኝ ነው። Value ሰጥተዋል። ትዝ ለማይሉን ነገሮች ወይም ደግሞ ለምንዘነጋቸው ነገሮች value ሰጥተሃል።
የወፍጮ ቤት ሚዛኗ በተለይ
እንግዲህ የተለያዩ በስራ አጋጣሚ የስደት መጽሐፍትን አንብበናል። በተለያየ አጋጣሚ ሰው እንደዚህ detail የተጻፈ አይቼ አላውቅም እና
የወፍጮ ቤት ሚዛን ገብቶ አያውቅም በታሪክ።
የወፍጮ ሚዛን ገብቶ አያውቅም። እንዴ በጣም ባለውለታ ነው ወገን፣ በጣም በጣም።
እኔም notice ያላረኩትን ነገር እንደገና ሰጣችሁኝ።
ደስ ይላል።
Thank you.
እዚሁ ላይ ያዣ እንደ ሀሳብ ላቀርብ እንግዲህ መጽሐፍ እንደምችል የተገነዘብኩበት መጽሐፍ ነው ብለሃል ራስህን። ይሄ የ literature ስጦታህን፣ የማስታወስ ስጦታህን፣ አንድን ሀሳብ በውስጥ የተረገዘውን ሀሳብ መጽሐፍ የማድረግ ህልምህን ያየህበት ያረጋገጥበት መጽሐፍ እንደሆነ ነገርናል። ስለ ሶስት ጥቂት ነገር።
Okay፣ መቼ መሰለህ ያወቅኩት? አንዳንድ ነገሮች በቀላሉ ጽፍ ነበረ ትምህርት ቤትም እያለው ምናምን ምናምን አይከብደኝም ለመጻፍ። ግን ወደዚህ መጽሐፍ ጽፌ እንደ author ምናምን እሆናለሁ ብዬ አላሰብኩም። አንዴ ምን ሆነ፣ ወንድሜ ያገባል። መጀመሪያ ታላቅ ወንድሜ ያገባ ነበርና ምንድን ነው ስጦታ የምሰጠው አልኩ። ስጦታ እንትን ስል ያንንም ስል ወንድሜን የሚያረካ ሊሆን አይችልም አልኩ። በኋላ ለምን አልገጥመለትም፣ የሆነ ግጥም ልግጠም አልኩ። Then ያንን ግጥም ገጠምኩና ለማንም እንትን ሳልል የመልስ ለት እኛ ቤት ነበረ እንትኑ። ከዛ በኋላ እኔ አንድ እንትን አለኝ፣ አንድ ስጦታ አለኝ ለሙሽሮቹ ምናምን አልኩኝ። ደረጀ ይባላል፣ እሷ ደግሞ ፍሬወይኒ ትባላለች። በሁለቱ እንትን አስተካክዬ ነው የገጠምኩትና ያንን አነበብኩኝ መድረክ ላይ።
ወንድሜ እንዲቹ ስቅስቅ ብሎ ሲያለቅስ ነው ያየሁት። በጣም ነክቼዋለሁ። ስለዚህ ይሄ ነገር እንትን አለኝ ማለት ነው ወደሚለው ሄድኩኝ። ገብተዋል። ስለዚህ ብዙም by the way by profession እኔ አሁን አንድ የመጀመሪያ መጽሐፌ ነው ይሄ። ደራሲ ምናምን ለመባል ገና በቃ ይህንን ጽፌዋለሁ፣ ግን የመጻፍ potential እንዳለኝ ግን አረጋገጥኩ።
አልደረስኩም። ይሄንንም መጽሐፍ ስናየው ያው ግለ ታሪክ ነው። ግለ ታሪክ ቢሆንም ግን ይሄ ስነ ጽሁፋዊ ለዛው በደንብ የጎላ ነው እና ምናልባት background በዚህ አጋጣሚ ትነግረን፣ ከስነ ጽሁፍ ጋር በተያያዘ የወሰድካቸው ኮርሶች ካሉ ወይ ከዚህ በፊት ሞካከር ነበር። አንዳንዴ በትምህርትም ላይሆን ይችላል እኮ፣ እኛ ውስጣችንን ብናዳምጠው ልጅ ሆነን የምናደርጋቸው ብዙ ነገሮች ቆይተው ይወጣሉ ካዳመጥናቸውና መስመር ካስያዝናቸውና እንደዚህ አይነት background አለ ወይ?
እውነቱን ለመናገር ጸጊ፣ እንትን አላልኩም። ይሄ በ training፣ በትምህርት፣ በምናምን የመጣ በፍጹም አይደለም። ነገር ግን አንዳንድ ጊዜ ይሄ የአማርኛ ቅኔዎች፣ የአማርኛ እንትኖች ደስ ይለኛል። መጽሐፍ አነባለሁ። አሁን ላይ ሰነፍ ነኝ። በተለያየ እንትን 5፣ 6፣ 7፣ 10 ዓመት ምናምን በጣም ሰነፍ ነኝ። Access ኡም ብዙም የለም። በፊት ግን መጽሐፍ አነባለሁ፣ ደስ ይለኛል። ይሄ እንትኖች የአማርኛ መጽሐፎች አነባለሁ፣ ትርጉሞች አነባለሁ። ያ ነው። በተረፈ ግን I don't know ከየት መጣ ብዬ ለመናገር የምችልበት ምንም ነገር የለም።
ስትሞክረው ግን
ግን እጽፍ ነበረ ትንትኖኜ ይሄ ትምህርት ቤት አላደለ ምንድን ነው የሚባለው የተማሪዎች እንትን፣ እዛ ላይ አንዳንድ ነገሮች እጽፍ ነበር። እጽፍና አቀርባለሁ ምናምን፣ ግን that much ባለሙያ ወይንም ደግሞ እንደዚህ ጽፌ እንትን እላለሁ የሚል ነገር የለኝም። ነገር ግን ይሄ ቅድም መጀመሪያ ስጠይቅ እንደነበረው touch ያደረገኝ ነገሮች አሉ። እኔ እንድተነፍስ የረዳኝ ነገሮች አሉ። ያንን ለምንድን ነው ከውስጥ የማወጣው? በመጽሐፍ ነው ብዬ ወሰንኩ።
እረፍት ይሰጣል።
እረፍት ወጣልኝ እንጂ ሙሉ ለሙሉ።
ለቤተሰብ ሳትናገር አስመራ ሄደህ ትምህርት ቤት የተመዘገብክበት ጉዳይ አጋርተህናል። እሱ ያው ለየት ያለ ታሪክ ነውና ባጭሩ እንየው። ምንድን ነበር ምክንያቱ እና የልጅነት ትውስታስ ምን ይመስላል?
Okay።
አስመራ ደርሰን እንምጣ አይደል?
Yeah፣ ደርሰን መምጣት አለብን። ምን ሆነ መሰለ፣ እንትን የተመዘገብኩት እዚሁ አዲስ አበባ ነው። ሚኒሊክ ሁለተኛ ደረጃ ትምህርት ቤት እዛ ነው እና ምን ሆነ፣ የማትሪክ ፈተና ወሰድኩኝ። እኔ expect ማደርግ የነበረውን ነጥብ አላመጣውም። ከዛ ቤተሰብም ትንሽ disappoint መሆን ምናምን እንትን አደረጉ። ከዛ በኋላ ሁለተኛ ዙር ትምህርት ተምሬ እንትኔ ማሻሻል የሚለው አንዱ option ነው። ሁለተኛው ደግሞ ባለኝ ነጥብ join የማደርግባቸው እንትኖች ካሉ ደግሞ እዛ join ማድረግ። ይሄን የማስበው ከራሴ ጋር ብቻ። ከዛ በኋላ የት መዘግባለው እንትን ያወጣና የኢትዮጵያ Naval Engineering College ያለው አስመራ ነው። እዚህ እንትን ያወጣሉ። ያንን ሄጄ ተመዘገብኩኝ። ከዛ በኋላ list ወደ 125 ካልተሳሳትኩ እንደዛ አካባቢ እንትን ተመዘገበ። ፈተና መውሰድ ነበረብን። ፈተና ወሰድኩ። ከዛ ባልፍም ባላልፍም I don't care፣ ግን ያንን እያረኩ ከ100 ምናምን ተማሪዎች 40 ምናምን አካባቢ ብቁ ናችሁ ተብሎ እንትን አለን። ከዛ በኋላ ከ100 ምናምኑ screen ሲደረግ 40 ምናምን ለፈተና የሚቀመጥ ነው። ለፈተና ተቀመጥን። ከዛ ከ after 2 weeks እንትን list ላይ ስምንተኛ ቁጥር ላይ ስሜ አለ እና ምን ሆነ፣ ያ already ካለፍኩ በኋላ መወሰን አለብኝ። ለእናቴና ለአባቴ ከመንገሬ በፊት፣ by the way ይሄ አገባ ያልኳቸው የመጀመሪያ ወንድሜ አርሲ አርባ ጉጉ የሚባል እንትን ላይ ሐኪም ነው። እዛ ነበር የሚሰራው። በኋላ ምን ወሰንኩኝ፣ ወንድሜ ጋር ሄጄ፣ እንዳልኩት ወንድሜ ከአባቴ ቀጥሎ ቤት ውስጥ ተደማጭ ነው። በደንብ እንትን አለው እነሱንም የማሳመን። ስለዚህ መጀመሪያ ወንድሜ ጋር ሄጄ ማሳመን አለብኝ አልኩኝ እና ወንድሜ ጋር ደረስኩ። የወንድሜ ጓደኞችና ወንድሜ ተቀበሉኝ። ከዛ ወንድሜን አገኘሁት። አንድ ሳምንት አካባቢ ቆየሁ። ነገርኩት፣ እንዲህ እንዲህ ነው፣ እንዲህ apply አድርጌ እንዲህ አድርጌ አሁን already ተቀብለውኛል። ስለዚህ የሆነ 3-4 ቀን በኋላ join አደርጋለሁ፣ ምን ታስባለህ ምናምን አልኩኝ። እሱ መወሰን አቃተው። ስለዚህ ጓደኞቹን ሰበሰበና መጨረሻ የወሰኑት ምንድን ነው፣ በቃ አትሂድ። ምክንያቱም በወቅቱ የነበረው የ political እንትን ምስቅልቅል በሰሜኑ ምናምን የነበረው ምናምን almost የመጨረሻው እንትን ነው። ለምንድን ነው እንደዛ የምታደርገው ምናምን የሚል ምክር እናንተን ሰጡኝ። Then እሱን ይዤ ወደ አዲስ አበባ ተመለስኩ። ስመለስ አጋጣሚ አባቴ ነበረ ቤት። መጣ፣ ደህና መጣ ምናምን፣ የሄድክበትን እናትህ ነግራኝ ነበረ እና ተሳካልህ ወይ፣ ምን ወሰኑ ምናምን ይለኛል። አይ በቃ አንድ ዓመትም ወስጄ እንዳሻሽል ያለበለዛ ደግሞ ነጥቤ በሚችለው መልክ አንድ ቦታ ልገባ ነው አልኩኝ። ከዛ አባቴ ምን ይላል፣ እንዲሁ በቃ ትንሽ እንትን አለ። No አለ፣ ሂድ፣ መሄድ አለብህ። እኔ ከልጆቼ አንዱ በ military እንትን ውስጥ የሀገር መከላከያ ሰራዊት እንዲሰራ በከፍተኛ መኮንን ደረጃ እንዲሰራ እፈልጋለሁ። ስለዚህ ሂድ፣ እኔ አልቀበልም አለኝ። Automatically እዛ እንትን ያልኩት በዜሮ ተባዛ። ከዛ እኔ የአባቴን እንትን ነው የምቀበለው ብዬ ወደ ቤት ገባው። እናቴም ምን አሉ አንቱ ነው የምትለው፣ ምን አሉ? አይ በቃ ሂድ ብሎኛል። ስለዚህ አባቴን እንትን ነው የምቀበለው። በህይወቴ ውስጥ እንግዲህ አባቴ ወሰነልኝ ማለት ነው። ከዛ ሁሉንም ነገር እንትን ብዬ የአባቴን እንትን ፍላጎት meet ለማድረግ ተነስቼ ወደ አስመራ ሄድኩ። ተቀበሉኝ። አስመራ የ academic እንትን አለ፣ military training ኦች አሉ። ያንን ወስጄ ወደ አካዳሚው እንትን ላይ ገባሁኝ። It is unfortunate, everything ምስቅልቅሉ ወጣ። ያኔ 83 ዓመተ ምህረት ነው ምናምን። ከዛ በኋላ አስመራ የነበርን ጠቅላላ በእግራችን ወደ ሱዳን ገባን። መጨረሻ እዛ አንድ 2 ወር፣ almost close to 3 months ነው የቆየነው እንትን ላይ። ከዛ ምን አማራጭ ሰጡን። እንግዲህ በወቅቱ አሸንፎ የገባው መንግስት ተረጋግቶ አገሪቷን እየመራ ነው። የምትፈልጉ ወደ ሀገራችሁ ተመለሱ፣ voluntary repatriation ወደ እንትን ተመለሱ። አይ እዚህ እንትን እናመልክታለን የምትሉ ምናምን ተባለ። እኔና አንድ ጓደኛዬ ደረጀ ይባላል፣ ከሱ ጋር ወሰንን ለመመለስ ወደ አዲስ አበባ ተመለስን። ከዛ በኋላ ነው የአስመራው Navy Academic በ higher standard እንትን ላይ ነበረ እና መንግስት አንደኛ ይቅርታ ተደርጓል። በ training ላይ ስለነበርን ምንም አይነት እንትን አልነበረም። ሁለተኛ ከገባም በኋላ አንዳንድ ነገር facilitate አድርጎልናል። የተለያየ ኮተቤ መምህራን ኮሌጅ።
ኮተቤ። ኮተቤ ብዙ የ Naval College
Exactly፣ ኮተቤ facilitate ተደርጎልናል። የተለያዩ እንትኖችም እንደዛው። በኋላ ላይ እኔ በራሴ እንትን ኢትዮጵያ ንግድ ስራ ኮሌጅ እዛ ገባሁኝ እና ከዛ በማታው ክፍለ ጊዜ ደግሞ በቀን ደግሞ ጥቁር አንበሳ ሆስፒታል በ nursing ትምህርት ቤት ሁለቱን እያጣጣምኩ ሁለቱንም graduate ወይም complete አደረግኩ ማለት ነው።
ወዴት በጣም በጣም interesting ነው።
ይሄን ይመስላል።
Yeah።
ይህን መጽሐፍ ማጠቃለል አለብን እና አሁን ወደ መጨረሻ እንሄድ። ምናልባት ይሄ የግል ታሪክ ነው። ብዙ ታሪኮች እዚህ ውስጥ አሉ። የህይወት ጉዞህን ነው በዚህ መጽሐፍ ያሰፈርከው እና ግን ሰው ይህን መጽሐፍ አንብቦት ከዚህ ምን እንዲያገኝ ተመኘ ወይም ደግሞ አንብቦት ሲጨርስ ይሄንን ቢያውቅ የምትለው ነገር ስለ ቤተሰብ ሊሆን ይችላል። ጠቅለል እናድርገው ብዬ እኔ
Okay፣ እንጠቅልለው። ምንድነው፣ ይሄ መጽሐፍ ያነበበ ማንኛውም ሰው ብዙ ተጠቃሚ ይሆናል ብዬ አስባለሁ። ብዙ ነገር touch አድርጓል። By the way ምንድነው፣ እያወቅን ወይም ሳናቀው እንደ taboo ወይም ደግሞ እንደ እንትን ሆኖ ያደገብን ነገር አለ። ያንን clear ያደረገ መጽሐፍ ነው። ስለ ትዳር እና ትዳር ላይ የሚፈጠሩ ችግሮችን በደንብ ያስቀመጠ ነው። ከአገር ውጪ ለሚወጡ ማንኛውም ስደተኛ ምን አይነት መከራና እንትን እንዳለ በደንብ የተቀመጠበት እንትን ነው። ሌላው ደግሞ ውጭ ያሉና እዚህ ሀገር ውስጥ ያሉ የአመለካከት የ perception እንትኖችንም እዚህም ሆነሽ በደንብ ጠንካራ ሆነሽ ከሰራሽ successful ማትሆኝበት ነገር የለም የሚል፣ ወደ ውጭ ሄደሽ ደግሞ ጥሩ opportunity ዎችን አግኝተሽ ራስሽን የምታሳድጊበት እንትን አለ። እነዛ አስተማሪዎች ናቸው።
እዚህ መጽሐፍ ላይ የተለያዩ ቦታዎች፣ የተለያዩ ሀገሮች ሄደህ የገጠመህን ነገር፣ የተለያዩ experience ኦችህን እዚህ መጽሐፍ ላይ አስፍረሃል። አንደኛው ማህበረሰባችን ስለ ስጋ ደዌ በሽታ ያለው አመለካከት ምን እንደሚመስል ያሰፈርከው ነገር አለ። እስኪ እሱ እናንሳ።
Okay፣ ምንድን ነው መሰለሽ፣ አንድ ጸሐፊ ያየውን ነገር ነው ወደ ጽሁፍ እንትን የሚለው እና ቆጭቶኝ የነበረውን ነገር ነው እዚህ ላይ ያሰፈርኩት። ታጊ እንዳልሽው የስጋ ደዌ በሽታ ከተማ ላይ ከተወለድሽ የምታዩ አንዳንድ ቦታ የሚመጡ አሉ፣ በልመና በተለያየ ነገር የሚሰማሩ። እንደዛ አይነት detail የሆነ እንትን አልነበረኝም። እዛ ከሄድኩ በኋላ አርሲ አርባ ጉጉ አካባቢ የሶስት I think እንደ ወረዳ አካባቢ ነው እንትን የምትዩ፣ አንደ በስም ጠቅሻቸዋለሁ እዛ ላይ፣ መንበረ ህይወት፣ አዲስ ህይወት እና ተስፋ ህይወት የሚባሉ። መንበረ ህይወት ማለት almost ሁሉም እንትን ድኖ መተላለፍ ወይም spread የማያደርግበት ደረጃ ላይ ደርሰው ሙሉ ለሙሉ እንትን ያደረጉ ናቸው። አዲስ ህይወት ላይ ስትሄጂ ደግሞ አዲስ ህይወት ላይ በተወሰነ ደረጃ አካላቸውን ነካ የጎዳቸው አሉ፣ ግን ይሰራሉ፣ እርሻ ያርሳሉ፣ ማንኛውንም ነገር የጥበብ ስራ ይሰራሉ፣ የሽመና ስራ ይሰራሉ፣ በጣም ብዙ ነገር ይሰራሉ። እና ሲታገሉ ምናምን ስታይ በጣም። ተስፋ ህይወት የሚባለው ደግሞ ትልቁ የዛ አካባቢ የ fruit ና ምናምን እርሻ ልማት ያለበት ነው። ወንድሜ ያንንም ላስጎብኝ ብሎ ይዞኝ ይሄዳል። እና ያ ነገር ልቤን በጣም ነካው። በጣም እንትን ያልኩት ምንድን ነው፣ even ሁለት እግርና ሁለት እጅ የሌላቸው ነገር ግን ለመኖር የሚጥሩ፣ ለመስራት የሚጥሩ፣ አቀባበላቸው፣ smile ኣቸው ምናምን ምናምን በጣም እንትን ብሎኝ ነበር እና ያንን መሰረት አድርጌ ጥናት ማጥናት ጀመርኩ። እንዴት እንደዚህ ሆነ? እንዴት ገባ ሀገራችን? እንዴት እዚህ ደረጃ እስኪደርስ ምናምን የሚለውን የተወሰኑ መዛግብት አገላበጥኩ። እዛም ደግሞ አንድ ሁለት ሶስት ሰዎች አነጋገርኩ እና ያንን እንትን ከመጽሐፌ ጋር፣ እኔ ወንድሜ ጋር ነው የሚሄደው፣ ግን ከዛ ጋር coincide እንዲያደርግ፣ አንድ ላይ ተያይዞ እንዲሄድ አርጌ የጻፍኩት ነው። በጣም አሳዝኖኝ ስለነበረ ያንዳንዷን ነገር አስፍሬያታለሁ። ስለዚህ ያንን አንባቢያንን የምጠይቀው ገብተው በደንብ አይተው ይህ ነው የአመለካከት፣ አንዳንድ ጊዜ ሰው ሲወለድ ይዞት የመጣው እንዳልሆነ፣ hereditical እንትን aspect እንዳልሆነ የሚገልጽ ነገር በደንብ መጽሐፌ ላይ እንትን ብያለሁ። ለአንባቢያን I think በደንብ detail ስለሆነ
ቢያነቡት።
መልካም፣ እንግዲህ ከስደት ጀርባ እውነተኛ ግለ ታሪክ ነው። ይሄ እንግዲህ ውስጥ የሚያውቀው ውስጥ ያፈራውን ለሀገርህ ለሕዝብህ እንድናቀው አድርገህ እውነተኛ ታሪክህን አጫውተህናል። በጣም እናመሰግናለን። የቀረ ነገር ካለ ምናልባት።
በአጠቃላይ ይሄንን እንትን ስጽፍ 2 ዓመት ከ2 ወር አካባቢ ፈጅቷል። በዚህ አጋጣሚ ያው የምሰራበት ተቋም ጥሩ ትብብር አድርጎልኛል ማለት እችላለሁ። ASI እና Cliffsdale Museum የሚባሉ ሁለት እንትኖች ያሉ አሜሪካን ሀገር support ያደርጉኝ ነበረ። አንዳንድ ጊዜ ይህንን እንድጽፍ encourage ያደርጉኝ ነበረ። እነሱን በደንብ አመስግኜ እንትን እላለሁ ማለፍ እፈልጋለሁ። በተረፈ ይህም መጽሐፍ editing ስራም የሰራ አለ፣ መላእክት ሰማ ይባላል።
የ editing ስራ እዚሁ ነው የሚኖረው። Editing ስራ ሰርቷል። እሱም ላይ አስቀምጨዋለሁ። የእንግሊዝኛው ላይ ብሩክ በየነ በ editing፣ በዚህ በ cover design editing እና page layout ምናምን አካባቢ ተሳትፏል። አቶ ብሩክ የኢትዮ ስታር ባለቤትና ማናጀር ነው። በቀጥታ ከዚህ ከ editing ስራ ጋር የሚገኝ እንትን ነው።
መልካም።
እነሱን በጣም ነው የማመሰግነው። ቤተሰቤን ሳላነሳ ባልፍ እንትን አይደለም። እናቴ ወይዘሮ ተሰማሽ ወልደሴ አረጋዊ ነች። በጣም አረጋዊ ነች። ከፍተኛ እንትን ሚና ነበራት እዚህ እንትን ላይ። እሷን ማሚን በጣም ነው የማመሰግነው። ኢንጂነር ዳንኤል ቤቢ እና ደረጀ የዚህ መጽሐፍ አንዱ ተዋንያን ነው፣ ትልቁ ወንድሜ። ስለዚህ እሱ ጋር ሄጄ ምናምን ያልኩት ደረጀ፣ እነዚህ ሁሉ combination ነው ይሄ መጽሐፍ የወጣው። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዮኒ፣ ጸጊ፣ አጠቃላይ crew በጣም በጣም ነው የምወዳችሁ። አመሰግናለሁ።
እናመሰግናለን።
መልካም። እንግዲህ እንዳየነው ነው ዘግዬ ከስደት ጀርባ እውነተኛ ግለ ታሪክ ነው። Unwritten Silence በሚልም በእንግሊዝኛ ትርጉም ቀርቧል። ገዝታችሁ እንድታነቡት እናበረታታለን። እጅግ በጣም እናመሰግናለን። እንግዲህ ቆመን እንደተቀበልነ በአክብሮት ቆመን
Thank you so much። አመሰግናለሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።